እሷ ማታ የነገርኩ ለአንተ የመረጥኩልህ ሚስት ናት።
አባዬ አንተ ለእኔ ሚስት አመጣልኝ እንዴ? እኔ እኮ ፍቅረኛ አለኝ።
ሊኖርህ ይችላል። ይሄ ግን የኔ ትዕዛዝ ነው። እምቢ እያልክ ከሆነ ግን
አባዬ እኔ እንደዛ አላልኩም። አንተን የሚያስደስት ከሆነ ችግር የለውም አደርገዋለሁ። ናትናኤል እባላለሁ።
ልዕልት ይባላለሁ።
ልዕልቲ።
በሉ እስቲ ተጫወቱ። ማታ እራት እኔ ጋ ናችሁ።
አትመልሽለትም እንዴ?
አይ፣ ሀሳብ ብሰጥም ምንም አይነት ለውጥ አያመጣም ብዬ ነው።
እሱስ ልክ ነሽ። ምንም ለውጥ አያመጣም።
እንግዲህ እራታችንን በልተናል። ከዚህ በኋላ
ሰዎች ውሸታሞች ናቸው። ለአንቺ በጭራሽ አያስቡልሽ።
ስማ፣ ስለ ቤተሰቦች እንደዚህ እንድትናገር አልፈልግም። እሺ፣ እንደዚህ እንድታወራ አልፈቅድልህም። ደህና ደር።
ለማንኛውም ልጁ የሚያደርገው ነገር አይታወቅም። ራስሽን በደንብ ጠብቂ።
የስሜት ልዕልና። በዓለም ላይ በጣም ምርጡና ደስ የሚለው ነገር የሚታይ ወይም የሚነካ ሳይሆን ከልብ የሚሰማ ስሜት ነው። ከሚታየው፣ ከሚዳሰሰውና ከሚጨበጠው በላይ አንጀትን የሚያርስ፣ ልብን የሚነካ፣ ልብን የሚያሞቅ ነገር በእጅጉ ሚዛን ይደፋል። በዚህ ሁሉ ስሜት መገኛ እያንዳንዱ የህይወት አጋጣሚ ማጣጣም የሚችሉ ሰዎች ጋር ነው። አንድን ነገር በነካ ቁጥር ውስጥ የሚሰማህ ነገር ይኖራል። በእርግጥ እርሱን የማጣጣም አቅሙ አለህን? ዛሬ ባገኘኸውስ አዲስ ቀን ውስጥህ ምክንያት ተማርኳልን? መንፈስህ ምን ያክል ተረጋግቷል? በህይወትህ ለተከሰቱ አስደሳች ሁኔታዎች ነፍስህ ምን ያክል እረክታለች? ማንነትህ ምን ያክል ተደስቷል? መኖር በሰውነት መመላለስ ብቻ ሳይሆን የስሜትን ልዕልና ነው። በስሜት መኖር፣ በስሜት ማደግ፣ በስሜት መንገስ ነው። ክስተቶች በሙሉ የማጣጣም አቅም ነው። ሐዘኑ ደስታቸውንም ከውስጥ መረዳት ማድረግ መቻል ነው። በመኖርህ የሚያጋጥሙህ ነገሮች በሙሉ የህይወት ውብ ናቸው፣ ጌጦች ናቸው። ምንም የጎደለ ቢኖር በመኖር ውስጥ ጉድለትን አታይም። በህይወት እስካለህ የማይቀየር ነገር የለም። የምትፈልገው ለውጥ ካለ ተለውጠህ የሚሰማህን ስሜት ማጣጣም ጀምር። እንደተለወጥክ ውስጥህ አስገባው። ከለውጥህ በኋላ ያለውን ውሎህን ቃኝ። በእድገትህ ወቅት የምታዘወትር ነገር ይታይህ። የለውጥ መንገድ ላይ እንዳለህ ሳይሆን የለውጡን ሀሳብና መንገድ በድል እንድትወጣ ይሰማህ። የስሜት ረቂቅነቱ ምንም ነገር ማድረግ ማስቻል ነው። ማንም ሰው ከማንም ተነስቶ የዓለማችን ስኬታማ የሚባል ሰው የሚሰማውን ስሜት እንዲሰማ ማድረግ ይችላል። በምናብ የእርሱ ስኬት ጫፍ መንካት ይችላል።
ምንም እንደሌለን ብናስብ ከማንም በላይ የሆነ የምናብ ኃይልና የስሜት አቅም ውስጣችን አለ። ነፃነት ሳይኖር ነፃ እንደሆነ የሚሰማ ሰው በስሜቱ ኃይል ብቻ የፈለገውን ነፃነት ይጎናጸፋል። ደስታን ያጣ የመሰለ ሰው የደስተኝነቱን ስሜት ማጣጣም ስላልቻለና የደስታውን ውጤት በምናቡ ስለተመለከተ ብቻ ደስታን በመዳፍ ማድረግ ሐሴትንም ከልቡ የማጣጣም አቅም ይኖረዋል። ቀላል ላይሆን ይችላል። ነገር ግን የሚቻለን የሚሆን መሆኑን ብቻ አድርገው አስተዋይ። በምትፈልገው ህይወት ውስጥ ራስን አስገብተህ መመልከት ጀምር። እንዲኖርህ የምትመኘውን ነገር ኑረህ ስሜቱን ማጣጣም ጀምር። ከትልቁ መዳረሻህ ላይ ሁነህ የምታገኛቸውን ሰዎች የደረጃ ከፍታ፣ ክብርን፣ ዙፋንህን ተመልከት። ከልብህ ያመንከው ከውስጥ የተሰማህ ነገር በገሃድ እውን እንደሚሆን በእርግጥ እመን።